ሰላም ሰላም፣ እንደምን ሰነበታችሁ ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። በዛሬው ቪዲዮ ሰምተናቸው የማናውቃቸው ለየት ያሉ የእንስሳትን ባህሪ ይዤላችሁ ቀርቤያለሁ። ቪዲዮውን እስከ መጨረሻው ተመልከቱት። እንዲሁም subscribe፣ like፣ share ማድረግን አትርሱ። ወደ ቪዲዮ።
አንደኛ፣ ንስር አሞራ። ንስር አሞራ ከሰው ዓይን 8 እጥፍ የተሻለ ማየት ይችላል። ንስር ከ5 እስከ 7 ኪሎ ሜትር ያለን ለማደን የሚፈልገውን ነገር በደንብ ለይቶ ማየት ይችላል። ንስር መጠለያ ከሌለበት አካባቢ ሆኖ ኃይለኛ ዝናብ ቢመጣ ወደ ላይ በመንጠቅ ከደመና በላይ በሮ ዝናብና ወጀብን ከስሩ ያደርጋል እንጂ በዝናብ አይመታም። ንስር ሲታመም ፀሐይን ፍጥጥ አድርጎ በማየት ከህመሙ ይፈወሳል። ንስር እስከ 70 ዓመት ድረስ መኖር የሚችል የዕድሜ ባለጸጋ ነው። ሁለተኛ፣ አሳ ነባሪ። የዓለማችን ግዙፉ ፍጥረት አሳ ነባሪ ሲሆን የአንድ አሳ ነባሪ ዓይን ግን ከአንዲት የወይን ፍሬ አትበልጥም። የአንድ አሳ ነባሪ ምላስ መሬት ላይ ቢነጠፍ 50 ሰዎችን አንደላቆ ያስተኛል። የሰማያዊ አሳ ነባሪ ግልገል በአንድ ቀን ብቻ 10 በርሜል ወተት ከእናቱ ጡት ይጠባል። የተለያዩ የአሳ ዝርያዎች ያሉ ሲሆን ግራና የተባለው የአሳ ዝርያ በየብስ ላይ የሚጓዝ፣ በባህር ውስጥ የሚዋኙ እንዲሁም ደግሞ በሰማይ ላይ መብረር የሚችሉ ብቸኛ የአሳ ዝርያዎች ናቸው። እጅግ በጣም ውብ የሚባለው የአሳ ዝርያ box jellyfish ይባላል። ታዲያ ይህ መልከ መልካም የሆነ የአሳ የውበቱን ያህል ደግሞ ገዳይነቱም ወደር የለውም። ከ box jellyfish የሚረጨው መርዝ የ70 ሰዎችን የልብ ምት በ4 ደቂቃ ውስጥ ለአንዴና ለመጨረሻ ጊዜ ጸጥ ያደርጋል። ሶስተኛ፣ ጥንቸል። ፊታቸውን ወደ ኋላ ሳያዞሩ ከበስተጀርባቸው ያለውን ነገር ማየት የሚችሉ ጥንቸልና በቀቀን ወፍ ናቸው። ጥንቸል መሮጥና መዝለል እንጂ መራመድ አትችልም። ጥንቸል የላብ እጢም የላትም። የተለያዩ የጥንቸል አይነቶች አሉ። ይቺ በምስሉ ላይ የምትመለከቷት ጥንቸል የዓለማችን ትልቋ ጥንቸል ስትሆን 25 ኪሎ ክብደትና 1 ሜትር ከ30 ትረዝማለች። አራተኛ፣ ጉጉት። ጉጉት በድቅድቅ ጨለማ ውስጥ ጥርት አድርጋ ማየት ትችላለች። ጉጉት አንገቷን 270 ዲግሪ ማዞር ትችላለች። ከወፎች ዝርያ ሰማያዊ ቀለምን መለየት የምትችለው ብቸኛዋ አዋፍ ዝርያ ናት። አምስተኛ፣ ድብ። ድብ የተባለው እንስሳ ከውሻ በ7 እጥፍ የማሽተት ችሎታ አለው። ድቦች ልጅ የሚወልዱት በሚያንቀላፉበት ወቅት ነው። የዋልታ ድብ ከ50 ኪሎ ሜትር ርቀት ላይ ያለን ማንኛውም ነገር ማሽተት ይችላል። ስድስተኛ፣ እባብ። እባብ እጅግ በሞቀው ቁጥር እስኪሞት ድረስ ራሱን ይበላል። ሰባተኛ፣ ጊንጦች። ጊንጦች ለ6 ቀናት ሳይተነፍሱ መቆየት ይችላሉ። እጅግ አደገኛ የሆኑ የጊንጦች ዝርያዎች በአብዛኛው መገኛቸው ሰሜን አፍሪካዊቷ ሀገር ቱኒዚያ ነው። ስምንተኛ፣ አንበሳ። የአንበሳ ማጋሳት እስከ 5 ማይል ወይም 8 ኪሎ ሜትር ርቀት ድረስ ይሰማል። አንበሳ የሚፈራው ብቸኛዋ እንስሳ ቢኖር ሴቷን አንበሳ ብቻ ነው። ስለዚህ አንተም ሚስትህን ከፈራህ አንበሳ ነህ ማለት ነው። ዘጠነኛ፣ አዞ። የአዞ ጾታ የሚወሰነው በአየር ንብረት ነው። የአዞ እንቁላል በ30 ዲግሪ ከተፈለፈለ ሴት ሆና ትወጣለች። አሊያም ከሴቷ በ4 ዲግሪ ሴልሺየስ ጨምሮ በ34 ከሆነ ደግሞ ወንድ ይሆናል። አስረኛ፣ ድመት። ጥናቶች እንደሚያመለክቱት ድመት የሰውን ልጅ ቁጣ ወይም ትዕዛዝ እንደሚረዱ ያመለክታል። ነገር ግን ትዕዛዝም ሆነ ቁጣን ግድ አይሰጣቸው። ውሾች ካንሰርን ማሽተት ይችላሉ። አጠገባቸው በካንሰር የተያዘ ሰው ካለ አሽተው ለየት ያለ ሁኔታ ሊያሳዩ እንደሚችሉ ጥናቶች ያመለክታሉ። ውሾች የባለቤታቸውን ትኩረት አለማግኘታቸው ወይም ትኩረታቸው ሌላ ነገር መሆኑ ሲሰማቸው በእጅጉ ያስጨንቃቸዋል። አልፎ ተርፎም ከፍተኛ የሆነ የቅናት ስሜት ይሰማቸዋል። በኔፓል ሀገር የውሾችን ታማኝነትና ጓደኝነታቸውን ለማሰብ የሚከበር በዓል አለ። 12ኛ፣ ቀንድ አውጣ። የቀንድ አውጣ አፍ ራዱላ ይባላል። በውስጡ ከ10,000 በላይ ጥርሶች አሉት። 13ኛ፣ Ferret።
ይቺ ferret የተባለች አይጥ መሰል ፍጥረት የአየር ጸባዩ ሞቃታማ በሆነበት ጊዜ ከወንዱ ጋር የጾታ ግንኙነት ካልፈጸመች ወዲያውኑ ትሞታለች። 14ኛ፣ የሌሊት ወፍ። የሌሊት ወፍ ጆሮዋ ከተደፈነ መብረር አትችልም።
ውድ የቻናሌ ቤተሰቦች፣ የዛሬውን እዚሁ ላይ ቋጨው። በሌላ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘውላችሁ። ቻው ቻው።